ሰላም ጤና ይስጥልን ውድ የኛ የኤሌክትሮን ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የአማዝ receiver software ሲያስፈልገው እንዴት አድርገን በ programmer tool እንደምንጭነው ተከታተሉኝ። አሁን ቀጥታ Receiver ኡን እፈታለሁ። ልክ እንደምታዩት ይኸው እንደዚህ አድርጌ ከፈታ በኋላ አነሳዋለሁ። Back cover ኡን ይሄው አንስቻለሁ። ይህን ካነሳ በኋላ ልክ የአማዝ AZ 9701 ውስጣዊ ገጽታው ይሄን ይመስላል። ልክ እንደምታዩት ይሄኛው የ power section ነው፣ power supply። ይሄንኛው main board ኡ ነው። ይሄንኛው front display ነው። Front regulator የሚያደርገው ወይም ደግሞ የ on off ን ሁሉን ነገር የምንቆጣጠርበት የ infrared sensor ሯ ያለችበት በሙሉ ይሄንኛው ነው። ስለዚህ ሶስት ዋና ክፍሎች ነው ያሉት። አሁን ቀጥታ ምንድን ነው የምንሄደው ዛሬ ይችኛዋ ጋር የ EPROM software መጫኛ memory ነች። እቺ memory እናነሳና በ programmer tool በዚህኛው tool እንዴት እንደሚጫን በኮምፒውተር አሳያችኋለሁ ማለት ነው። አሁን ቀጥታ እንትኑን አስነሳለሁ፣ ጎርዳክ አስነሳለሁ። ልክ ጎርዳክ ካስነሳ በኋላ ከአሁን በፊት በለቀቁት ቪዲዮ እንደነገርኳችሁ የጎርዳካችን የዲግሪ ሴንቲግሬድ መጠን ከ350 ዲግሪ ሴንቲግሬድ ከፍ ባይል መልካም ነው። ምክንያቱም ይሄ የተሰራበት የ entire board ኡ የተሰራበት የ heat compressor ኡ በጣም ዝቅተኛ ስለሆነ ቦርዱ ላይ ያሉ part ኦችን በሙሉ ሪሙቭ ማድረግ ስለሚችል ቦርዱን የመሰባበር ወይም ደግሞ በቀላሉ የመንደድ burn የማድረግ አቅም ስላለው የ heat መጠኑን ከ350 ዲግሪ ሴንቲግሬድ ባናስበልጠው መልካም ነው። አሁን ምስሉ ላይ እንደምታዩት ይሄ የ normal ጭቃ ቅባት የምንለው ነው። የትኛውም የኤሌክትሮኒክስ spare part መሸጫ ሱቅ ማግኘት ትችላላችሁ። ሌላም ደረቅ paste አለ። እኔ ብዙ ጊዜ የምጠቀመው ይሄንኛውን ነው። ይሄንኛውን በ tweezer ኣችን ትንሽዬ ጠንቆል እናደርግና IC ው ላይ እናሳርፍበታለን። አንደኛ በቀላሉ እንዲነሳልን፣ ሁለተኛ ቦርዱ እንዳይነድ መከላከያ ማለት ነው። እሱን ካረኩ በኋላ አሁን አያችሁት፣ አሁን አነሳሁት። በ tweezer ሯ ቆንጥጬ አንስቼዋለሁ። EPROM ማለት ይሄ ነው። ከአሁን በፊት በለቀኩት ቪዲዮም እንደነገርኳችሁ የ receiver ኡን አጠቃላይ የሶፍትዌር ፕሮግራም የምንጭንበት EPROM IC ማለት እቺ ነች። በአራት እግር ነው ያላት። በዚህ አራት፣ በዚህ አራት፣ አጠቃላይ ስምንት እግሮች ያሏት ናት። እችን ነው በ flasher tool በዚህኛው tool ጭኜ ማሳያችሁ ማለት ነው። ልክ ይሄ መቆንጠጫ አለው እንደምታዩት ሁለት አይነት ናቸው እነዚህ የ HD እና የ SD ነው የሚባሉት። የ SD ዎች ከዚህ መቆንጠጫ እዚህ ስፋቱ ላይ አነስ ይላል። የ HD ከሆነ ደግሞ ሰፋ ያለ ነው። ልክ ይኸው እንደምታዩት እዚህ ጋር አሁን አገናኘሁት። ከዛ በኋላ ረገጥ አድርጌ የያዙትን spring እለቀዋለሁ። አሁን እርግጥ አድርጎ ይይዝልናል ማለት ነው። እንዲህ ከሆነ በኋላ እዚህ ጋር የ EPROM IC ዋ ቁጥር አለች። ያችን ቁጥር እናያታለን ማለት ነው። እናነባታለን የምንጭንበት በዛ ስለሆነ ልብ በሉ። ካልታያችሁ በደንብ እንትን ብላችሁ አጽድታችሁ ማየት ትችላላችሁ። Okay፣ ይህን ካደረግን በኋላ ቀጥታ የት ጋር እንሰካዋለን? እዚህ የ EPROM ኤ አቅጣጫውን ጠብቀን ከአሁን በፊት የለቀኩት ቪዲዮ አለ እዛ ጋር ማየት ትችላላችሁ። አቅጣጫውን ጠብቀን እናገናኛለን። ልክ ይህን ካረኩ በኋላ ይሄንኛውን እንደዚህ አድርጌ እሰካለሁ። አሁን ቀጥታ ይሄንኛውን ወደ ወስዳለሁ፣ ወደ ኮምፒውተር ወስዳለሁ ማለት ነው። ልክ እንደምታዩት ኮምፒውተር ላይ እንደዚህ አድርጌ እሰካለሁ ማለት ነው። ልክ ስሰካው እንደሰማችሁት ይህን አይነት ድምጽ ያሰማል። በትክክል EPROM flasher ኡ ወይም ደግሞ flasher programmer ኡ ከኮምፒውተሩ ጋር በትክክል መሰካቱን እናረጋግጥለን ይህን ድምጽ ስንሰማ ነው። ከዚህ በኋላ ምን እናደርጋለን? ልክ እዚህ ጋር እንደምታዩት right click እናደርግና open እንላለን። Double click ም አድርገን መክፈት እንችላለን። ግልጽ እንዲሆንላችሁ ነው ለእናንተ። ይህ ካደረግን በኋላ ልክ የ eZip 2010 high speed programmer interface ኡ ይሄን ይመስላል። ከዚህ በኋላ የምናደርጋለን፣ እዚች ጋር ልብ በሉ፣ እዚች detect የምትለዋ ጋር እነካለን ማለት ነው። ቅድም እንዳሳየኋችሁ የ memory IC ዋ ወይም ደግሞ የ EEPROM IC ዋ ቁጥር አልነበበን ካለ detect አድርገን ነው የምናስነብበው ማለት ነው። ከታየን normally manually እዚህ ጋር ገብተን እንጽፋለን። ቁጥሩ የሚታየን ከሆነ እዚህ search bar እዚህ ጋር ልክ እዚህ ጋር ይህን ነክተን እንጽፋለን። እዚህ ጋር እንገባና manually 25 ከሆነ 25 Q 32 ለምሳሌ ይሄ ቢሆን ያነበብነው ይሄን እንጽፋለን ማለት ነው። ካልተነበበን ግን ይህንን ዘጋና እዚህ ጋር እንመጣለን። Detect የሚለውን እነካለን ማለት ነው። Detect የሚለውን ከነካን በኋላ ልክ እዩት። አሁን detect የሚለውን ስነካው ይሄ ነገር መጣልኝ። አያችሁት አይደል? EN 25 F 32። ልክ ይሄን detect የሚለውን እንደነካሁት automatically መጥቶ እዚህኛው እንትን ላይ ይመርጥልናል። ይኸው እዚች stage ላይ automatically flash type ኡን፣ manufacturer ኡን፣ chip ID ውን ያወጣልናል ማለት ነው። እዚች ጋር ይሄው የ memory IC ዋ capacity እዚች ጋር ትቀመጣለች፣ 4 ሜጋባይት ትላለች ማለት ነው። ስለዚህ እቺ memory መቀበል የምትችለው እስከ 4 ሜጋባይት የሚደርስ ፋይል ብቻ ነው። ከዛ በላይ ከሆነ መቀበል አይችልም ማለት ነው። ልብ በሉ። ስለዚህ የዚህ አማዝ receiver software የ file size ኡ 4 ሜጋባይት ነው ማለት ነው። አሁን ይህን ካረግን በኋላ ቀጥታ የት እንሄዳለን? Chrome browser ኣችን ከከፈትን በኋላ እዚህ ጋር የኛ ኤሌኮም ብለን search እናደርጋለን። ልክ ይህን search ካደረግን በኋላ እዚህ ጋር የመጀመሪያው የሚመጣው የኛ ኤሌኮም የሚለው ጋር የኛ ኤሌኮም.com ማለቷ እንዳትረሱ፣ ከላይ የ website ኡ domain ኑን domain name ማለት ነው። ከዛ በኋላ እኛ እችን የኛ ኤሌኮም የሚለውን click እናደርጋለን። እንዲህ ካደረግን በኋላ ቀጥታ የኛ ኤሌኮም የ website page በእንደዚህ ይመጣልናል። እዚህ ጋር የ satellite receiver የሚለው ጋር እንገባለን ማለት ነው። Satellite receiver የሚለው ጋር እንገባና ከዚህ በኋላ እዚህ ጋር ምን የሚል እነካለን? Other receivers የሚለው ጋር እነካለን። Other receivers የሚለው ጋር እነካለን። በእንደዚህ መልክ መጥቶ ይመጣል። ከዛ ወደ ላይ ወደ ላይ እየሳብነ ምንፈልገውን ማውረድ እንችላለን። አሊያ ደግሞ እዚህ ጋር የምንፈልገውን የ receiver model እንጽፋለን። ልብ በሉ፣ እዚህ ጋር search bar area አለች። እዚች search area ላይ የምንፈልገውን የሶፍትዌር ስም በመጻፍ፣ ለምሳሌ የምፈልገው አሁን ላሳያችሁ የፈለጉት የአማዝ AZ 9701 ስለሆነ አማዝ ብዬ search bar ኡ ላይ ጽፍለታለሁ። Automatically ራሱ ፈልጎ እስኪያመጣ ትንሽ እንጠብቀዋለን። እዩት እዚህ ጋር፣ አሁን እዚህ ጋር አማዝ AZ 9700 satellite receiver software የሚል መጣ ማለት ነው። ስለዚህ ከመጣልን ይሄንኛውን click እናደርጋለን። ይህን እንደነካነው የአማዝ AZ 9700 ሶፍትዌር በእንደዚህ ይመጣል። ወደ ላይ ወደ ላይ ሳብ እናደርገውና ከአሁን በፊት እንዳሳየዋችሁ እዚህ ጋር download የሚለውን button እነካለን። ይሄው download button ነካው። ከዛ በኋላ download button እንደነካው ይሄው ማውረጃው መጣልኝ። ይሄን start ብለን እናወርዳለን። እኔ ግን ስላወረድኩት ይሄን ለጊዜው cancel ልና የት ሄዳለሁ? ወደሚቀጥለው process ኣችን ሄዳለሁ ማለት ነው። ይሄን minimize አድርጌ ልቆይ፣ ፋይሉን extract አድርጌ እንዳሳያችሁ። ከዛ በኋላ ፋይሉ ያወረድነው ፋይል እንደዚህ ይህን ይመስላል። የአማዝ AZ 9701 ተብሎ የእኩል ይሆናል ከሚለው ቀጥሎ ያለው GX 6605 S ምናምን የሚለው የቦርድ እዚህ ጋር የ receiver ኡ board ID ነው። ይህንም አብሬን ያስቀመጥሁላችሁ። ከዛ በኋላ ይህ ምን አደርጋለሁ? Right click አደረግና extract እለዋለሁ። ልክ እንደ ካሁን በፊት እንዳየነው ማለት ነው። Extract ካልሁ በኋላ ይሄ ይመጣል። አሁን ይሄ ከመጣልን በኋላ እዚህ ጋር የ password ይኸው እዚህ ጋር ልክ እዚህ አሁን ያከበብኳት ላይ password ኣችን ነው። ይሄንኛውን password እዚች ጋር @የኛ ኤሌኮም የምትለዋን right click copy እንልና ይሄንኛውን notepad ኡን minimize እናደርገዋለን። ከዛ በኋላ እዚህ ጋር አማዝ 9700 HD software የሚለው ላይ right click እናደርጋለን። Right click፣ እናደርጋለን። ይኸው right click አደረጉ፣ extract እለዋለሁ። Extract ካልሁት በኋላ እዚህ ጋር ምን ይጠይቀኛል? Password ይጠይቀኛል። ይህም password right click paste እለዋለሁ። ከ Notepad ላይ ኮፒ ያደረግነውን password ማለት ነው። ከዛ በኋላ okay እንላለን። ልክ okay ካልን በኋላ ልክ እዚህ ጋር መጀመሪያው ላይ እንደምታዩት የዚፕ የተደረገው ፋይል ተከፈተልን ማለት ነው። አሁን ይሄን ፋይል ነው ለ receiver ኣችን ምንጭ ነው ማለት ነው። ልክ እንደምታዩት የ receiver ኡን ፋይል እዚህ ጋር ይኸው እዚህ ጋር file size ይልና 4096 ኪሎ ባይት ማለት 4 ሜጋባይት ማለት ነው። ወደ ሜጋባይት convert ሲደረግ 4 ሜጋባይት ይሆናል ማለት ነው። ስለዚህ ይህን ፋይል ቀጥታ እዛ ፕሮግራም የሚያደርግልን tool ላይ select እናደርግለታለን ማለት ነው። እዚህ minimize ያደረጉትን maximize አደረግና ከአሁን በፊት እንዳየነው load የሚለውን እንነካለን። ይኸው እዚህ ጋር load ሚል ከነካም በኋላ ይኸው load የሚል ነካው። ከዛ የት ጋር እንዳስቀመጥነው እንመርጥለታለን። Desktop ላይ ነው ያስቀመጥኩት። አማዝ ይሄው እዚህ ጋር አሁን ይሄው ፋይሉ ማለት ነው። ልክ አሁን የምታዩት ይሄ ነው የምንመርጠው file bin file ነው። File extension name ኡ .bin ነው። ልክ እዚህ ጋር እንደምታዩት እቺው .bin የምትለዋ፣ okay፣ ያችሁት .bin የምትለዋ ማለት ነው። ከዛ open እንለዋለሁ። ይህን select አደረግና open እለታለሁ። ልክ open እንዳልሁለት በትክክል መምረጡን እዚህ ላይ እናየዋለን። ይሁት እዚህ ጋር ያስቀምጣታል። አማዝ 9701 HD software ይልና ልክ ይኸው .bin file ብሎ ያስቀምጠዋል ማለት ነው። ከዚህ በኋላ የሚጠበቅብን ምንድን ነው? እኛ auto የምትለዋን ብቻ መንካት ነው። ልብ በሉ፣ ይኸው auto የሚለውን ነካለው። Auto የሚለውን ስነካው erase ያደርጋል። ልክ እዚህ ጋር እንደምታዩት የመጀመሪያ erase ያደርጋል። ያው ትንሽ እንትን ይላል erase ሲያደርግ። Write ማድረጉን እየጨረሰ ነው። Just verify እያደረገልን ነው ፋይላችንን። ወደ memory ያለውን file verify እያደረገ ነው። በ percent 100 እስኪል እንጠብቀዋለን። አሁን 100% በትክክል ወደ memory IC ያችን ወይ ወደ EPROM IC ያችን የአማዝ 9701 ሶፍትዌር ወደ memory ተጭኗል ማለት ነው። ከዚህ በኋላ የሚጠበቅብን ከኮምፒውተሩ ላይ እናላቅቅና ይሄን memory IC ወደ ነበረበት ወደ receiver board ላይ በትክክል ማስቀመጥ ማለት ነው የሚጠበቅብን። ከዛ በኋላ የሚመጣው ለውጥ አብረን ማየት። ይኸው እንደምታዩት ይሄን እዚህ ጋር አቅጣጫ አለው እንዳትረሱ። በቅርጿ ጋር እናመሳስላታለን ማለት ነው። እዚህ ጋር ልብ በሉ፣ እዚህ ጋር የሆነች በቅርጽ አለች dot፣ እዚህ ጋር ደግሞ EPROM ም dot አላት። ያችን dot ከ dot ቷ ጋር ማመሳሰል አቅጣጫ ማለት ነው። ዝም ብሎ አይደለም ገልብጠን ማድረግ የለብንም። አቅጣጫ አለው ራሱን የቻለ። ልክ እንደምታዩት ምናልባት በካሜራው በትክክል ላይታይ ይችላል። ከታየችን dot ከዚችንኛዋ dot ጋር እናገናኛታለን ማለት ነው። ይሄን የጫንኩትን EPROM አነሳና በ hot gun ኡ ይህም በትክክል ስምንቱም እግሮች በጎን አራት በጎን አራት ነው ያለው። ስምንቱም እግር በትክክል መገናኘቱን check ማድረግ አለብን፣ እንዳትረሱ ይሄን። ያው አገናኝቻለሁ እንደምታዩት ስምንቱም እግር በትክክል እያንዳንዳቸውን እግር if ባይገናኝ እንኳን በ lead በደንብ ማገናኘት አለብን። ለምሳሌ ከላይ በኩል አንድ እግር ያልተገናኘች ይመስለኛል። ይችኛዋን ልክ እንደምታዩኝ እንቀባታለን ማለት ነው። በጥንቃቄ short እንዳያረግብን ወይም ደግሞ እግሮቹ እንዳይገናኙ በጥንቃቄ፣ ሌላ part ም ሄዶ lead ኡ እንዳይገናኝብን እሱንም በጥንቃቄ አድርገን እንደዚህ ካገናኘን በኋላ ይሄው ልክ እንደምታዩት ይህን power ለ receiver ኡ ሰጠዋለሁ ማለት ነው። Power እንደሰጠሁት እዩት።
ያችሁት በቃ ይኸው ሰራ ማለት ነው። ከዚህ በኋላ የምንፈልገውን ሶፍትዌር በምንፈልገው ጭነን መጠቀም እንችላለን ማለት ነው። ለዛሬ ይህን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።